ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ በሳምንቱ ወደ እናንተ ካደረስናቸው ዜናዎቻችን መካከል መርጠን የምናቀርብበት የሳምንቱ ዜናዎች መርሃ ግብር ተጀምሯል። ከሳምንቱ ዜናዎች መርሃ ግብር ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። ሶማሊያ ኢትዮጵያን በአፍሪካ ሕብረት የድጋፍ ተልዕኮ አዊሶም ወታደሮች ኮታ ውስጥ ለማካተት እየሰራች መሆኑን ያስታወቀችው ባሳለፍነው ሳምንት ነው። የውጭ ጉዳይ ሚኒስቴር ዴኤታ አሊ መሐመድ ኦማር እንደተናገሩት የተወሰኑ መሻሻሎች ቢደረጉም ቀደም ሲል በተመደበው ኮታ ምክንያት የኢትዮጵያን ተሳትፎ በማረጋገጥ ረገድ ተግዳሮቶች መኖራቸውን ጠቁመዋል። ዋነኛው እንቅፋት ከመግባቢያ ስምምነቱ ጋር የተያያዘ ነበር። ይህ ጉዳይ ተፈቷል ብለዋል። ይሁን እንጂ አሁን ያለው ተግዳሮት አብዛኛው የወታደሮች ኮታ ቀደም ሲል የተመደበ መሆኑ ነው። እናም በማሰማራት የቀረበው በጣም ጥቂት በመሆኑ መፍትሄ ለመፈለግ በንቃት እየሰራ ነው ሲሉ አሊ መሐመድ ገልጸዋል። በተጨማሪም የውጭ ጉዳይ ሚኒስቴር ዴኤታ አሊ መሐመድ እንደተናገሩት ኢትዮጵያ በሶማሊያ አምባሳደሯን ትሾማለች ተብሎ እንደሚጠበቅና የሶማሊያም አምባሳደር በቅርቡ በይፋ ስራውን እንደሚጀምር አረጋግጠዋል። ይህም የሁለትዮሽ ግንኙነቶችን ለማጠናከር ሰፊ ጥረት እየተደረገ እንደሚገኝ ማሳያ መሆኑን ተመልክተዋል። ይህ በእንዲህ እንዳለም ባገባደድነው ሳምንት የኢትዮጵያና የሶማሊያ ግንኙነት መጠናከር ሀገራቱ ወደ ቀድሞ ተግባቦታቸው ከመመለስ ባሻገር በቀጠናው የውጭ ኃይሎችን ተልዕኮ የሚያከሽፍ ነው ተብሏል። የሀገራቱ ግንኙነት በመጠናከሩ ተጠቃሚዎች ሁለቱም ሀገራት ናቸው የተባለ ሲሆን በተለይም የኢትዮጵያ የደህንነት አቅምና የቀጠናው ተጽዕኖ ፈጣሪነት ከፍ እንደሚያደርገው ተገልጿል። ሰይፍ አለም ጉዳዩን ተመልክቶታል፣ እንደሚከተል ያቀርበዋል።
የኢትዮጵያና ሶማሊያ አለመግባባት ለምስራቅ አፍሪካ ሀገራት ስጋት ሆኖ የሰነበተና ለውጭ ኃይሎች ጣልቃ ገብነት እድል የሰጠ መሆኑን ሲነገር ሰንብቷል። የቀጠናው ስጋት የሆነው አልሸባብ በነጻነት የሽብር ሴራውን እንዲፈጽም የሚፈቅድ ነው ሲባልም ነበር። ነገር ግን የአንካራው ስምምነት የእነዚህ አካላት ሴራም የሚያከሽፍ ነው እየተባለ ነው። የሶማሊያ መሪ ወደ ኢትዮጵያ መምጣትና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ስምምነት አድርጓል። ይህ ደግሞ ሀገራቱ ቀድሞ ወደ ነበራቸው ግንኙነት የሚመለስ ነው ተብሏል። በዚህ ጉዳይ ላይ ኢሳት ያነጋገራቸው ዲፕሎማቶች እንደሚሉት የሁለቱ መሪዎች ዳግም መገናኘት ለሀገራቱም ለቀጠናውም እፎይታ የሚሰጥ ነው ብለዋል። አቶ ዳያ ሞዳሌ ኢትዮጵያ ጫና ውስጥ ለመክተት የነበረው ስራ የሚያከሽፍና ሀገራቱ በመተማመን ላይ የተመሰረተ ግንኙነት እንዲመሰረቱም የሚያደርግ ነው ብለዋል።
የአንካራው ስምምነት ያከሸፈው እንበል የቀነሰው የግብፅን ኢትዮጵያን መክበብ እና መክበብ ብቻ አይደለምንም ትንኮሳ፣ አመፅ ከሶማሊያ ጋር ለማነሳሳት ያቀደችውን ትንሽ የመቀነስ እድል አለው። በተረፈ ያው ሰራዊታችን እዛ አውሶም ውስጥ ይቆይ የሚለው ነገር ቀላል አይደለም። የግብፅ ወታደርም ይመጣል፣ አሁንም አይመጣም የሚል የለም። ግን ከመጣ በኋላ ኢትዮጵያ ድንበር ላይ የመስፈር ፍላጎት እንዳለ ያስታውቅ ነበር። ኢትዮጵያን በሚያዋስኑ አካባቢዎች የማስፈር ይሄ ባይተኩሱ እንኳን psychologically ከባድ ነገር ለእኛ ለደህንነት ከባድ ነው። እዛ ድንበራችን ላይ ከሰፈሩ በኋላ ከሀገር ውስጥ አስርጎ የማስገባት አልሸባብን ሊሆን ይችላል። ሌላው እድላቸው ሰፊ ያለ ነበር። ስለዚህ ከዚህ አንጻር በጣም ወሳኝ ነው።
የዓለም አቀፍ ግንኙነት ባለሙያው አቶ እያሱ ኃይለ ሚካኤል በበኩላቸው የሁለቱ ሀገራት ግንኙነት ኢትዮጵያ በቀጠናው ያላትን ተጽዕኖ ፈጣሪነት ከፍ እንደሚያደርግም ያብራራሉ።
ከሁለቱ ሀገሮች ግንኙነት ባለፈ ደግሞ በምስራቅ አፍሪካ ወይም በዚህ በቀንዳዊ የአፍሪካ ክፍል ላይ ወይም በዚህ በቀንዳዊ አፍሪካ ላይ ያለን የፖለቲካ ውጥረት የሚቀንስ የተሻለ ምዕራፍን የሚፈጥር ተደርጎ ይወሰዳል። እንደሚታወቀው በኢትዮጵያና በግብጽ መካከል በኢትዮጵያና በሶማሌ መንግስት መካከል ያለው ግጭት መነሻው የኢትዮጵያ የባህር በር ፍላጎት እና ከዚህ ከሶማሌላንድ ጋር የተደረገው MOU ን ወይም ሊደረግ የነበረውን ስምምነት ተከትሎ የተካሄደበት ሂደት እና ሶስተኛ ወገኖች እንዲገቡ ከዚህ ቀደም በተለያየ መልኩ ሲጠየቅ ነበር፣ እኛም ስንጠይቅ የነበረ እና ቀጠናውን የተሻለ የሚያደርግ ዲፕሎማሲያዊ ግንኙነት የሚባል ነው።
የኢትዮጵያ ባህር በር ጥያቄ አሁን ላይ በዓለም አቀፍ ማህበረሰብ ዘንድ እውቅና ያገኘ ነው። በሶማሊያ የሚገኙ ብሔርተኞች ሊያለዝብ የሚችል ዲፕሎማሲያዊ ጥረት አሁንም መቀጠል አለበት ብለዋል ዲፕሎማት ዳያ ሞዳሌ።
ስምምነቱ የሁለቱ ሀገራት ስምምነት ሶማሌላንድ ሶማሊያ ስር ነው እስከተባለ ድረስ በዛው በነበርበራ በኩል ሊሆን ይችላል የሚል ስጋት ያላት ይመስላል እና ለእኛ ግፊቱን ለመጨመር ኢትዮጵያ በዚህ ከአፍሪካ ሀገሮች ጋር ነው። በጣም እነሱ ከኋላ እንደሰሩ ግልጽ ነው። አሁን እንደ ኡጋንዳ ምናምን የኢትዮጵያ ወታደር ከዛ እንዳይወጣ የሚለውን የእነሱ ድጋፍ እንዳለበት ያስታውቃል ፊት ለፊት። እና ስለዚህ ኢትዮጵያ በጣም ጠንከር አድርጋ ያን መስራት አለባት። የሶማሊያዎች ወይም ብሔርተኞች አሉ። ኢትዮጵያን ከድሮ ጀምረው በታሪክ የሚጠሉ አሉ። Historical ጉዳይ እያነሱ ኢምፔሪያሊዝም፣ ኢትዮጵያ ወራሪ ናት የሚሉና አሁን ያለው የሶማሊያ መሪ እንደገና እጅ ለኢትዮጵያ ሰጠ፣ ለኢትዮጵያ ኢምፔሪያሊዝም ሰጠ የሚል ከዛ በኩል ብሔርተኝነት መኖሩንም ማስታወስ ያስፈልጋልና ከዚህ አንጻር ለስለስ ያለ ዲፕሎማሲ ያስፈልገናል የሚል እይታ ነው ያለኝ።
የኢትዮጵያ ሰላም አስከባሪ ኃይል በሶማሊያ የሚሰማራበትና እንደ ቀድሞ የቀጠናውን ሰላም አስተማማኝ በሚሆንበት መንገድ እየተሰራ መሆኑም ተገልጿል።
ባገባደድነው ሳምንት በቤንሻንጉል ጉሙዝ ክልል መተከል ዞን ግልገል በለስ ከተማ በሚገኝ ቻይና ካምፕ ኬላ አካባቢ ታጣቂዎች ጥቃት መፈጸማቸውን ዘግበን ነበር። እናት ፓርቲ ከነዋሪዎች አገኘሁት ብሎ ባወጣው መግለጫ ኬላው አስፈላጊ ሆኖ ሳለ ለንጹሐን ዜጎች ተደጋጋሚ ጥቃት ሰበብ መሆኑን አስታውቋል። በተያያዘም በመተከል ዞን ቡለን ወረዳ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው መንግስት ኦነግ ሸኔ የሚለው ታጣቂ ቡድን በሚፈጽመው ጥቃት አንድ ሰው ሲሞት ሁለት ሰዎች ቆስለዋል። ሰይፍ አለም ተጨማሪ አለው።
በቤኒሻንጉል ጉሙዝ ክልል የመተከል ዞን ዋና መቀመጫ በሆነችው ግልገል በለስ ከተማ ቻይና ካምፕ በሚባለው አካባቢ ባለ ኬላ ዜጎች ማንነት መሰረት ያደረገ ጥቃት እየደረሰባቸው መሆኑን ከአካባቢው ነዋሪዎችን ማረጋገጡን እናት ፓርቲ ገለጸ። በተደጋጋሚ የኬላው መኖር ምክንያታዊ ያልሆነና አላስፈላጊ ነው በሚል ነዋሪዎች ቅሬታ ሲያቀርቡ እንደነበርና መፍትሄ እንዳልተገኘ ኬላው ላይ ተሽከርካሪዎችን በማስቆም ተሳፋሪዎችን በማንነት እየለዩ የሚሰወሩበት ብሎም የሚገደሉበት ነው በማለት ፓርቲው ከነዋሪዎች ማረጋገጡን አስታውቋል። የፓርቲ የውጭ ግንኙነት ኃላፊ አቶ ጌትነት ወርቁ በክልሉ የነበረው የሰላም ችግር መሻሻሎች ቢኖሩም ዜጎች አሁንም በነጻነት እንዳይንቀሳቀሱ የሚያደርጉ አካላት መኖራቸውን ይገልጻሉ።
አንድም ሰው ሲሞት ይገደናል። ስለዚህ የክልሉ መንግስት፣ የፌዴራል መንግስት እንደምታውቀው በኮማንድ ፖስት ስር የከረመ አካባቢ ነው። Still መከላከያው አለ። ኮማንድ ፖስቱ ጊዜው አልቋል ቢባልም ግን በይፋ አልተነሳም። ሰው አንዳንድ ሰዎች engagement ይኖራቸዋል። እንደዚህ አይነት ጥርጣሬዎች አሉ። ይሄም ጥርጣሬ ነው እና እነዚህንና መሰል ድርጊቶች ኬላውን ማንሳት ጨምሮ ከማህበረሰብ ጋር በመወያየት ለምሳሌ እንደነ ኢሰመኮ አይነት አንጻራዊ ገለልተኛ ተቋማት ገብተው እንዲያጣሩት የሚል ነው። ያው ምክረ ሀሳብ ነው። ምን ታደርጋለህ ሌላ?
ከዚህ በተጨማሪም በዞኑ ብሉን ወረዳም ሰሞኑ የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት ሁለት ሰዎች ሲቆስሉ አንድ ሰው መሞቱን የቦሮ ዲሞክራቲክ ፓርቲ የፖለቲካ ዘርፍ ኃላፊ ዮሐንስ ተሰማ ለኢሳት ገልጿል።
በኢትዮጵያ ንግድ ባንክ ከተማ ውስጥ በሚገኘው ቅርንጫፍ ላይ ተኩስ ከፍተው ሁለት ሰዎችን አቁስለው እንደገና አንድ ሰው ገለው በርካታ ሰዎችን ደግሞ ዘርፈው ነው የወጡትና ያው ይሄ የተለመደ ነው። ይህን 4-5 ዓመት በድባጤ ወረዳም የተለያዩ ቀበሌዎችም ቡለን ውስጥም እንደዚሁ እየሄዱ የሽብር ስራዎችን ይፈጽማሉ እና ባለፈው ቅዳሜ ጠዋትም በንጋት 11:30 12 ሰዓት አካባቢ ነው ገብተው ይሄን ጥፋት ፈጽመው የተመለሱ።
በአካባቢው ከፍተኛ ጉዳት እያደረሱ የሚገኙት ታጣቂ ቡድኖቹ የማዕድን ዘረፋ በመፈጸም 8 ቀበሌዎችን በቁጥጥራቸው ውስጥ እንደሚገኝም አቶ ዮሐንስ ተናግረዋል።
እዛ አካባቢ ከፍተኛ እንቅስቃሴ እያደረጉ ዜጎችን እየገደሉ የመንግስትን service እያስተጓጎሉ ይገኛሉ። አዲስ ነገር አይደለም። ከዛ ያ አካባቢ ደግሞ አሁን ለቡለን ለሚለው ቦታ ቅርብ ስለሆነ ከዛ አካባቢ እየመጡ ነው እዚህ ጥቃት ፈጽሞ የሚመለሱት እና ከዚህ በፊትም ተመሳሳይ ድርጊት ሲፈጽሙ ነበረ። አዲስ አይደለም። አሁንም ይሄው የዛው አካል ነው፣ አዲስ አይደለም እና ለሚመለከተው የመንግስት አካል አሳውቀናል። ህብረተሰቡን እየጮኸ ነው። የአካባቢ ላይ ፌዴራል ፖሊስም መከላከያም የክልሉ አድማ በታኝ ፖሊስም አለ። ግን ታጣቂዎቹ አሁንም በጣም በጣም በስፋት ብዙ ቀበሌዎች ይንቀሳቀሳሉ። የማዕድን ቦታዎችን የወርቅ ክምችት ያለበትን የማዕድን ቦታ ተቆጣጥረው የገቢ ምንጭ አድርጎ ነው የሚኖሩት እና ይሄንን ለአንዴና ለመጨረሻ ጊዜ መንግስት እርምጃ ወስዶ ሊያስተካክል ይገባል።
ተደጋጋሚ ከመንግስት ጋር በሚፈጸሙ የሰላም ስምምነት ተቀብለው የሚገቡ አንዳንድ አካላት ተመልሰው ጥቃት ለመፈጸም ታጣቂዎችን እየተቀላቀሉ በመሆኑ መንግስት ከታጣቂዎች የሚያደርጋቸው ስምምነቶች በጥንቃቄ እንዲፈጽም ተናግሯል።
በሌላ ዜና በትግራይ ክልል ባለፉት ዓመታት በተከሰተው ጦርነት ሳቢያ በሰሜን እዝ ውስጥ ይሰሩ የነበሩ ከ700 በላይ የሚሆኑ ሰራተኞች የ5 ዓመት ደሞዝ እንዳልተከፈላቸው የኢትዮጵያ ሕዝብ እንባ ጠባቂ ተቋም የገለጸው ባሳለፍነው ሳምንት ነው። የጽህፈት ቤቱ ኃላፊ ፀሐይ እንባዬ ጉዳዩ የሚመለከታቸው አካል ዜጎቹ ያሉበትን ሁኔታ ተገንዝበው ወደ መስሪያ ቤታቸው በመመለስና ደሞዛቸውን በመክፈል ዘላቂ መፍትሄ መስጠት እንደሚገባም አስምረውበታል። ሰላማዊት ሙሉጌታ።
በደቡብ ኢትዮጵያ ክልል በኮሬ ዞን በተለያዩ ወረዳዎች ላይ የሚደርሰው ጥቃት እልባት አለማግኘቱና ችግሩ እስካሁንም እየቀጠለ መሆኑ የአካባቢው ነዋሪዎች ገለጹ። ነዋሪዎች አሁንም በከፍተኛ የጸጥታ ስጋት ውስጥ እንደሚገኙ ለኢሳት ገልጸዋል። እንደ ነዋሪዎቹ ገለጻ በዞኑ በንጹሐን አርሶ አደሮችና ወጣቶች ላይ በተደጋጋሚ የሚፈጸመውን ጥቃት መንግስት እንዲያስቆምና የሕግ የበላይነትን እንዲያስከብር የጠየቁ ቢሆንም የጸጥታ አካላት ምንም አይነት ከለላ እያደረጉላቸው አይደለም።
ስጋት የባሰ ነው። ያው ሰፈን አካባቢ የለም፣ እንጮኻለን። መስራት ሰርቶ ሰው ካረሰበት ይወጣል። ከስጋት አኳያ ከብት ባሰማራበት ይቀራል፣ ለእርሻ በወጣበት ይቀራል። በጣም አስቸጋሪ ነው። በዚህ ሳምንት ያው አሁን ሁለት ሰው ቀብረናል። ከአንድ ቀበሌ አንድ ቀበሌም እንደዛው አንድ ሰው ሞቷል። ያው ቀጣዩ ዛሬም ምን ይታወቃል።
የብዙሃኖች ደም የብዙሃኖች ሞት እንግልት እየሆኑ ባሉበት ሁኔታ ነው ያለው። በቅርቡ እንኳን የዓመት በዓል ማግስቱ ይበት እንኳን ቡና ሳይጠጣ ከቤት ወጥቶ ነው ከብቶቹ ውሃ ለማጠጣት ምናምን በሚል ነገር ወጥቶ እዛ ወንዙ ጋር በደረሰ ሰዓት ዘግናኝና አሳዛኝ የሆነ ክስተት የተፈጠረው በጣም ብዙ ሰዎች ነው። በቁጥር እስከ 300 ያህል ሞቷል። ከ2009 እስከዚህ ድረስ ማለት ነው። በጦርን በውጊያ ላይ በምኑ ላይ እንደዚሁ ሌባ ገብተው የታጠቁ ኃይሉ ላሉ በጣም ብዙ ሰዎች አልቀናል እንኳን።
የነዋሪዎቹን ቅሬታ ይዘን ያነጋገርናቸውና በጉዳዩ ላይ ምላሽ የሰጡን የኮሬ ዞን ጎርካ ወረዳ ሰላምና ጸጥታ ቢሮ ኃላፊ ብሩክ አየለ ችግሩ በተደጋጋሚ የሚከሰተው በታችኛው መዋቅር ስር ባሉ አካባቢዎች ላይ ነው ብለዋል። በጉዳዩ ላይ ከሚመለከታቸው አካላት ጋር ለመምከርም ተግዳሮት እንዳለ አመልክተዋል።
የታችኛው መዋቅር ላይ ከዞን በታች በወረዳዎች ያሉ በምዕራብ ጉጂ ዞን ውስጥ ባሉ መዋቅሮች ውስጥ ያለው የኦፕሬሽን ስራዎችን አጠናክሮ ህዝብን አስተባብሮ ከራስ ጋር የኦፕሬሽን ስራዎችን ሰርቶ አካባቢውን ጽዱ ማድረግ ነው የሚያስፈልገው። ምናልባት ችግሮች ዙሪያ መነጋገር እንዳንችል መንግስታዊ መዋቅሮች በዚህ በጠላት እንቅስቃሴ ምክንያት functional አይደሉም መሆናቸው ትንሽ ይቸግረናል። እንደዚሁ ደግሞ በሁለቱ ማህበረሰብ መካከል ችግር እንዲፈጠር የሚፈልጉ ከውስጥ ከዛው አካባቢ የተውጣጡ ሰዎችም አሉ። ጠላት የሚያደራጇቸው ኃይሎች ግን የዛው አካባቢ ሰዎች የሆኑ አካባቢውን የሚያውቁ ቀጠናውን ለይተው የሚያውቁ መንገድ የሚያውቁ ሰዎች ገብቶ ጥቃት ይሰነዝራሉ፣ ይወጣሉ። ይህ ነገር ነው በተደጋጋሚ አካባቢ ላይ የሚፈጽመው።
ኃላፊው አክለውም በዞኑ በተለያዩ ወረዳዎች ውስጥ ከዚህ ቀደም የተጀመረው የዜጎችን ደህንነት የማስከበር ስራ ተጠናክሮ ከቀጠለ መፍትሄ ሊያመጣ እንደሚችል አስታውቀዋል።
ኦፕሬሽን ስራን በማሳለጥ ስራዎችን በመስራት እና በሁለቱ ማህበረሰብ ያሉ የማህበራዊ እንቅስቃሴዎችን ማጽናት ነው የሚፈልገው። ለዛ ደግሞ ምቹ ሁኔታ የማይፈጥሩ አካሄዶች የጠላት እንቅስቃሴ ስላለ እንደ መፍትሄ እኛ ስናስቀምጥ የነበረው ማህበረሰቡ ተገናኝቶ ጠላቱ የጋራ ጠላታችን ነው ብሎ ማህበረሰቡ እርስ በራስ የሚተማመንበት ሁኔታ ሊፈጠር መፍትሄው ሊሆን የሚችለው እሱ ነው እና ደግሞ የኦፕሬሽኑ ስራ ያለቀ ቢሆን እሱን ስራ በመስራት ውጤታማ ነው። ጀምረን ነበር በባህሉ የሚያቋርጠው የጠላት እንቅስቃሴ ትንሽ በርከት ሲል የተጀመሩ ስራዎች የግንኙነት፣ የሰላም ኮሚቴ፣ የሀገር ሽማግሌዎችን የማገናኘት፣ ህዝብ ለህዝብ የማገናኘት ስራዎች በላይ የተጀመሩ በሚመጡበት ጊዜ የጠላት እንቅስቃሴ ትንሽ ከፍ ሲል ሌላ የደህንነት ስጋትም እንዳይሆን ብለን እናቋርጣለን። እሱ ነው እንደ መፍትሄ እኛ የምናስበው።
አሁንም በአካባቢው የደህንነት ስጋት በሚስተዋልባቸው ስፍራዎች ላይ ክትትል እየተደረገ መሆኑ የወረዳው ሰላምና ጸጥታ ኃላፊ ብሩክ አየለ ገልጸዋል። ኢሳት ነጻ የህዝብ ሚዲያ በኮሬ ዞንና አካባቢው በንጹሐን ላይ የሚፈጸመውን ጥቃት አስመልክቶ በተደጋጋሚ መዘገቡ አይዘነጋም።
ከሕግ ውጭ የሚደረግ የትራንስፖርት ዋጋ ጭማሪ ጫና እያሳደረ በመሆኑ መንግስት ጥብቅ ቁጥጥር ሊያደርግ ይገባል የተባለው ባገባደድነው ሳምንት ነው። ቅሬታቸውን ለኢሳት የገለጹት የአዲስ አበባ ነዋሪዎች የአውቶቡስ አገልግሎት አሰጣጥም በሰዓት ባለመገኘትና ከአቅም በላይ በመጫን በተገልጋዩ ላይ የጤና ችግር እያስከተለ መሆኑን አስረድተዋል። ተጨማሪ ያለን። ከነዳጅ ዋጋ ጭማሪ ጋር ተያይዞ የህዝብ ትራንስፖርት አገልግሎት የሚሰጡ አሽከርካሪዎች ከታሪፍ በላይ እያስከፈሉ እንደሆነ አንዳንድ መረጃዎች ይጠቁማሉ። በተለይ አዲሱን የነዳጅ ዋጋ ማስተካከያ ተከትሎ የተፈጠረውን የታሪፍ ጭማሪና በህብረተሰቡ ላይ ያሳደረውን ተጽዕኖ አስመልክቶ ኢሳት ነጻ የህዝብ ሚዲያ አንዳንድ የአዲስ አበባ ከተማ ነዋሪዎችን አነጋግሯል። በዚህም የታሪፉ ጭማሪ በህብረተሰቡ ላይ ከፍተኛ ጫና እያደረሰ እንደሆነና ይህ ጭማሪም የከተማዋ የትራንስፖርት ቢሮ የማያውቀው በመሆኑ ጉዳዩ አሳሳቢ ነው ሲሉ ነዋሪዎቹ ይገልጻሉ።
ሰሞኑ በጣም ጨምሯል። የ10 ብር 15 ብር difference ማለት ነው ጭማሪ። እኔ አጋጥሞኛል ብዙ ጊዜ ማታ ስወጣ ማጣትም ራሱ አለ። ታክሲ ቶሎ አለመገኘት፣ ዋጋውን ደግሞ እንደፈለጉ መውሰድ፣ አንዳንዴ አሳልፎ መውሰድ አለ። ቁጥጥር ቢደረግበት አሪፍ ነው ለህብረተሰቡ ስለሆነ ማለት ነው።
በአብዛኛው ያው ዋጋ ጭማሪ እንዳለ ሆኖ ከኑሮ ውድነት ጋር ያለው ነገር አስቸጋሪ ነው። ግን ሰው እርስ በርስ ቢተሳሰብ፣ ለምን ያው ሹፌሩም ረዳቱም ቢሆን የህብረተሰብ ነው። ስለዚህ ያው ህብረተሰብ ከህብረተሰብ የወጣ ሰው ስለሆነ ለህብረተሰብ ቢያስብ፣ በቃ ተገቢውን ነገር መከፈልም ያለበትን ነገር ተከፍሎም ቢሆን በነጻነት ቢሄድ።
የሆነ ቋሚ የሆነ ነገር ታሪፍ ወጥቶ ሁሉም ትራንስፖርት አሽከርካሪዎች በዛ ታሪፍ ቢጠቀሙና ያንን ሂሳብ ቢቀበሉ እንላለን። ያው በየጊዜው እንደየሰፈሩ የሆነ ሰዓት ላይ ተነስቶ ረዳቱ እንደዚህ ያክል ነው ብሎ ጨምሮ ያው እሱ በጠራው ዋጋ ነው ተሳፋሪ እየሄደ ያለው። ያው ጭማሪ ሲደረግ ነዳጅ ከጨመረ አይበቃም ለነሱም። አሁን ሁሉ ነገር ኑሮ ተወዷልና የእነሱም ወጪ ታሳቢ ተደርጎ እነሱንም ህዝቡንም የሚመጥን ዋጋ ወጥቶ እነሱም ሳይጉላሉ ተሳፋሪውም ደግሞ ሳይቸገር ቁርጡን አውቆ የሚከፍልበት ሂሳብ ቢወጣ ነው።
የአውቶቡስ አገልግሎትን በሚመለከት አውቶቡሶቹ በሰዓት በቦታው እንደማይገኙና ከመጡም ከመጠን በላይ ተሳፋሪ በመጫን ሌላ ችግር እንደሚፈጥሩ ይናገራሉ። እንዲህ አይነቱ አጫጫን ደግሞ በተሳፋሪው ላይ የጤና ጠንቅ ይዞ ይመጣል ያሉት አስተያየት ሰጪዎቹ መንግስት ለጉዳዩ ትኩረት ሊሰጠው እንደሚገባም ያነሳሉ።
በጣም ችግር አለ። ባሱ ውስጥ በይዘው ማታ የሆነ ሰዓት ላይ ጠዋት 12 ሰዓት ላይ ያለው ጭንቅ ጭንቅ እንዳይመስል። አሁን የሚያመው ሰው ሊኖር ይችላል። የተለያየ ትንፋሽ አለ። ሰው በሽታ እንኳን ቢኖር አንዱ ለአንዱ እየተተላለፈ ይሄዳል። ይሄን ነገር ራሱ ትራንስፖርት ቢያስተካክሉልኝ ጥሩ ብዬ ገምታለሁ። ቢስተካከል መንግስት ቁጥጥር እንዲያደርግ የሚፈልገው እኔ ባስ ብቻ አይደለም፣ ባቡር ውስጥም ሰው በልክ በልክ እንዲሄድ በቃ።
የቁጥጥር ስርዓቱ መጠናከር አለበት ነው። ቁጥጥር ስርዓቱ መጠናከር አለበት። በተለይ ባለፈው በተፈጠረው ነዳጅ አጠቃቀም ጋር የተነሳው ጉዳይ ነው በብዛት ህዝቡ ሲማረር የነበረው። ስለዚህ ምንድነው እሱ በየጊዜው መቆጣጠር ነው። መንግስት ክትትልና ቁጥጥር ማድረግ አለበት።
አዎ፣ ያው ባሶች ላይ ያስተዋልኩት ነገር ትርፍ ሲጫን ያው እላፊ ጥቅጥቅ ብሎ ነው ሰው የሚሄደው። ያ ነገር ቢስተካከል በጣም እላፊ ነው። በር መዝጋት እስኪቸገሩ ድረስ ሰው ሞልቶ ነው የሚሄደው። ያው እጥረት ሊኖር ይችላል፣ ግን ያ ነገር ያው ቢስተካከል እላለሁ።
እንደነዚህ አይነቱን ያልተገባ የታሪፍ ጭማሪና የብዙሃን የትራንስፖርት አገልግሎት አሰጣጥ ችግር የመንግስት ትኩረት የሚሻና በፍጥነትም መፈታት ያለበት መሆኑን ነዋሪዎች አጽንኦት ሰጥተዋል። በጋምቤላ ክልል ነጋዴዎች ከጎረቤት ሀገራትና ከአዲስ አበባ ወደ ክልሉ ሲያስገቡ ያልተገባ የኬላ ቀረጥ ክፍያ ጫና ያጋጥማቸዋል ብለን በቢዝነስ ዘገባችን ከቃኘናቸው ጉዳዮች መካከል አንደኛው ነው። ነጋዴዎች የግብርናና የኢንዱስትሪ ምርት ጭነው ብዙ ኪሎ ሜትር አቆራርጠው ሲመጡ በሚያጋጥማቸው የኬላ ቀረጥ፣ የጫኝና አውራጅ ያልተገባ ክፍያ ጥያቄ ምርት ወደ ከተማ ሲገባ ለማህበረሰቡ በጣም በተጋነነ ዋጋ እንዲሸጥ ማስገደዱን የጋምቤላ ክልል ንግድ ቢሮ ገልጿል። መሰረት ባዩ ጉዳዩን ተመልክተዋለች፣ እንደሚከተለው ይቀርባል።
አዲስ አበባን ጨምሮ በተለያዩ ክልሎች የገበያ ስርዓቱ የተረጋጋ እንዳይሆን በምርት ላይ ዋጋ የሚጨምሩ እንዲሁም የሚደብቁ ነጋዴዎች መኖራቸውን ተከትሎ እርምጃ ሲወሰድባቸው ይስተዋላል። ከዚሁ ጋር ተያይዞ በጋምቤላ ክልል በሕገ ወጥ ነጋዴዎች ላይ የሚደረገው ቁጥጥር ምን ይመስላል ሲል ኢሳት የክልሉን ንግድ ጽሕፈት ቤት ኃላፊ ሚና ኦኮኩን ጠይቋል። ኃላፊዋ በሰጡት ምላሽ ምንም እንኳን አህዛዊ መረጃ መግለጽ ባይቻልም ያለ ንግድ ፍቃድ በሚነግዱ፣ በሕይወት በሌለ ሰው ንግድ ፍቃድና ባልታደሰ ፍቃድ በሚሰሩ ነጋዴዎች ላይ ጽሕፈት ቤቱ ተቋማቱን የማሸግ፣ ማስጠንቀቂያ የመስጠትና ሌሎች አስተዳደራዊ እርምጃዎች የሚወስድ መሆኑን ተናግረዋል።
ቅጣት የሚገባቸውን ቅጣት እየተደረገላቸው፣ መታሸግ ያለባቸው እየታሸገ ነው እስካሁን እንትን ከዛ መቀየር ያለባቸው አንዳንዱ maybe የቤተሰብ ሆኖ አባት የሞተ እና በአባት በሞተ ሰው ፍቃድ እየሰሩ ሰው እነሱ ደግሞ እንዲያድሱ፣ እንዲቀይሩ፣ እንዲያስተካክሉ፣ ሌላው ደግሞ የቆየ ሳይታደስ የቆየ እሱም ደግሞ ከቅጣት በወሰድነው እርምጃ ለማስተካከል እየሄዱበት ነው። ካስተካከሉ በኋላ ነው እኛ ደግሞ ሄደን ሱቆቻቸው እንዲከፈት የምናደርገው።
በሌላ በኩል ነጋዴዎች የግብርናና የኢንዱስትሪ ምርት ጭነውና ብዙ ኪሎ ሜትር አቆራርጠው ሲመጡ በሚያጋጥማቸው የኬላ ቀረጥ፣ የጫኝና አውራጅ ያልተገባ ክፍያ ጥያቄ በጣም በተጋነነ ዋጋ እንዲሸጡ መገደዳቸውን የክልሉ ንግድ ጽሕፈት ቤት ኃላፊ ተናግረዋል። አክለውም ማህበረሰቡ ያለበትን የኑሮ ውድነት ለመቀነስና ነጋዴዎች ያለባቸውን ጫና ለመቅረፍ ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሆነ አብራርተዋል።
ኬላዎች ይበዛል እኛ ጋር። ያ ኬላ ደግሞ እንዲቀነስ ባለፈው ውይይት አድርገናል ከፕሬዚዳንቷ። ምክንያቱም ነጋዴዎችም መጎዳት የለባቸውም እና በጫንና ወራጅ ብዙ የተወሰደ ነው ከኛ፣ ከኬላዎችም ይወሰዳል፣ ይቀበሉናል እና ያለ አግባብ የሆነ፣ ስለዚህ ያ ችግሮች ከቀረፋችን እኛም ደግሞ እናስተካክላለን። ከጎረቤት ሀገር ከአዲስ አበባ ነው የሚመጣው። ያ ደግሞ ጫና የሚያመጡት ማህበረሰቡ ላይ ነው። ጫና ሲያደርጉባቸው እኛ ደግሞ ኪሳራ ከምንገባ ጫናው ምንድን ማን ላይ ነው የምናደርገው? ማህበረሰቡ ላይ ነው። ስለዚህ ያ ችግሮች ለመቅረፍ እናንተም ስሩበት፣ እኛም እንሄድበታለን። ማስተካከል ያለብን እንደ መንግስት እናስተካክላለን ብለን ቃል ገብተንላቸው ነበር። አሁን የቀረውን ደግሞ ከፕሬዚዳንቷ ጋር ተነጋግረን ያልሆኑ ያለ አግባብ የሆኑ ኬላዎች እንዲነሱ already ተነጋግረናል።
ቀጣይ በሚከበረው የጥምቀት በዓልም በጎዳና ላይ የሚቀርቡ ምርቶች የተጋነነ ዋጋ እንዳይጠየቅባቸው በትኩረት እየሰራ ነው ብለዋል።
በሐማስና በእስራኤል መካከል የተኩስ አቁም ስምምነቱ ወደ መቋጫው ቢቃረብም እስራኤል በጋዛ የምትፈጽመውን ጥቃት አጠናክራ መቀጠሏ የተለያዩ ምንጮችን ዋቢ በማድረግ ዘግበናል። በጋዛ የተኩስ አቁም ለማድረግና ታጋቾችን ለመልቀቅ በሚደረገው ድርድር ከስምምነት ለመድረስ ያለው እድል ከፍተኛ ነው መባሉንም ዘግበናል። ሸሪፍ ኢማም እንደሚከተለው ያቀርበዋል።
ፍልስጤማውያን በጋዛ ደስታቸውን እየገለጹ ነው። አደራዳሪዎች በእስራኤልና በሐማስ መካከል ለ15 ወራት የዘለቀውን ጦርነት ለማስቆም የተኩስ አቁም ስምምነት ላይ መድረሳቸውን ተከትሎ የተኩስ አቁም ስምምነቱ ይሁንታን ካገኘ ከመጪው እሁድ ጀምሮ በስራ ላይ ይውላል። የሐማስ ባለስልጣን የሆኑት ኢዛን አሬሼክ እንደተናገሩት ስምምነት ላይ የተደረሰው በኳታር ዶሃ ነው። ስምምነቱ የሁሉንም ፍልስጤማውያን ቡድኖች ፍላጎት ግምት ውስጥ ያስገባ፣ የእስራኤልን ኃይሎች ሙሉ ለሙሉ ከአካባቢ የሚያስወጣ፣ የተፈናቀሉትን ዜጎች ወደ ቀያቸው እንዲመለሱ የሚያደርግና ጦርነቱን በዘላቂነት የሚያስቆም ነው ብለዋል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የአሜሪካውን ፕሬዝደንት ጆ ባይደን እና ተመራጩን ፕሬዝዳንት ዶናልድ ትራምፕን አመስግነዋል። የታጋቾች ስቃይና የቤተሰቦቻቸው ጭንቀት እንዲያበቃ ስምምነቱ እንዲፋጠን ላደረጉት ድጋፍ። የተኩስ አቁም ስምምነቱ ላይ መደረሱን ተከትሎ ነዋሪዎች በጋዛና በእስራኤል ባካሄዱት ሰልፍ
በጣም ጥሩ ስሜት ነው። ፈጣሪ ይመስገን ስምምነት ላይ ተደርሷል። ወደ ቤታችን እንመለሳለን። ወደ ቤተሰባችን፣ ወደምንወዳቸው። እውነት ነው፣ ቤታችን የለም፣ የምንወዳቸው የሉም፣ ወንድሞች፣ ቤተሰቦች የሉም፣ ሄደዋል።
መግለጽ የሚቸግር ስሜት ነው። አሁንም የደስታ ሲቃ ውስጥ ነን። ፈጣሪ የሰማዕታትን ነፍስ እንዲቀበል፣ የተጎዱት ደግሞ ፈጥነው እንዲያገግሙ ያድርግልን።
በቅድሚያ በጣም ደስተኞች ነን። ታጋቾች ስላሉበት ሁኔታ የምናውቀው ነገር የለም። በደህና ሁኔታ ላይ እንደሚገኙ ተስፋ እናደርጋለን። እናም በቅርቡ በጤናና በሕይወት እናገኛቸዋለን።
በእውነት በእውነት ተስፋ አደርጋለሁ። 33 ታጋቾች ብቻ ወደ ቤታቸው ተመልሰው አያበቃም። ሁሉም መመለስ አለባቸው። በሕይወት ያሉትም የሞቱትም ወታደሮችም ጭምር ሁሉም ወደ ቤቱ መመለስ አለበት።
כולם צריכים לחזור הביתה.
እስራኤልና ሐማስ የተኩስ አቁም ለማድረግ ተስማምተዋል። ስምምነቱ አውዳሚውን የጋዛ ጦርነት ያስቆማል ሲሉ አሜሪካና ኳታር ረቡዕ ዕለት ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ቢሮ ግን ስምምነት መፈጸሙን አላረጋገጥኩም ብሏል። ይልቁንም የመጨረሻ ዝርዝር ጉዳዮች እየተለዩ እንደሆነ ነው የተናገረው። የአሜሪካና የኳታር ባለስልጣናት ስምምነቱ ከመጪው እሁድ ጀምሮ በስራ ላይ ይውላል ብለዋል። ስምምነቱ በከባድ ችግር ውስጥ ላለችው ጋዛ እፎይታ ይፈጥራል። በእስራኤል ጥቃት በርካታ የጋዛ መንደሮች ወደ ፍርስራሽነት ተቀይረዋል። 99% ወይም 2.3 ሚሊዮን የጋዛ ነዋሪዎች ተፈናቅለዋል። አብዛኞቹም የረሃብ አደጋ አንዣቦባቸዋል። እስራኤል ሐማስ የተኩስ አቁም ስምምነት ላይ መድረሳቸውን ተከትሎ አገራት የተለያየ አስተያየት ሰጥተዋል። ቀዳሚዋ ኢራን ስትሆን የውጭ ጉዳይ ሚኒስትር ሐሙስ ዕለት እንዳለው የእስራኤል ባለስልጣናት በፈጸሙት አስከፊ የጦር ወንጀል እንዲቀጡ ጥሪ ማቅረቡን የኢራን ሚዲያዎች ዘግበዋል። የመንግስት ሚዲያ የሆነው ኢርና የዜና ወኪል እንደገለጸው ዩናይትድ ስቴትስ፣ እንግሊዝ፣ ጀርመንና ሌሎች ምዕራባውያን ሀገሮችም በወታደራዊ፣ በፋይናንስ፣ በፖለቲካ ለእስራኤል ባደረጉት ድጋፍ ሊጠየቁ ይገባል ብሏል። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በበኩላቸው የእስራኤል ሐማስን የተኩስ አቁም ስምምነት በደስታ የምንቀበለው ነው። ምንም ይሁን ምንም ለታጋቾችና ለቤተሰቦቻቸው ታላቅ እፎይታ ነው፣ በከፍተኛ ደረጃ እየተሰቃዩ ላሉ ፍልስጤማውያንም ጭምር ብለዋል። ቻይና የጋዛን የተኩስ አቁም ስምምነት በደስታ እንደምትቀበለው አስታውቃ ስምምነቱ አጠቃላይና ዘላቂ እንደሚሆንም ያላትን ተስፋ ገልጻለች። ይህ በእንዲህ እንዳለ የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ካቢኔያቸው በተኩስ አቁሙ ስምምነት ላይ የሚሰጠውን ድምፅ እንዲዘገይ አድርገዋል። የተኩስ አቁም ስምምነት ላይ ተደርሷል ከተባለ በኋላም የእስራኤል ወታደሮች በጋዛ በፈጸሙት ጥቃት ይህ ዘገባ እስከተጠናቀረበት ጊዜ ድረስ 73 ሰዎች ተገድለዋል። ዜናውን ስናጠናቅር አልጀዚራ፣ አሶሺየትድ ፕሬስ፣ ቢቢሲ እና ሲኤንኤንን በመረጃ ምንጭነት ተጠቅመናል።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ያስተላለፍ የነበረው የሳምንቱ ዜናዎች መርሃ ግብር የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር። ሰላም።